ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስትር፣ ክቡራን ሚኒስትሮች፣ ክቡራን የእምነት አባቶች፣ ክቡራን የበዓሉ ታዳሚዎች፣ መላው የክርስትና እምነት ተከታዮች፣ የከተማችን ነዋሪዎች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። የመስቀል በዓል በመላ ኢትዮጵያ ብሎም በመዲናችን የክርስትና እምነት ተከታዮች ዘንድ በድምቀት ከሚያከብሯቸው እጅግ ልዩና ህብረ ብሔራዊ አንድነታችንን ከሚያሳዩ በዓላቶች መካከል አንዱ ነው። የመስቀል ደመራ ዓለም አቀፋዊ ቅርስ ሆኖ የተመዘገበና ኢትዮጵያውያን ሃይማኖታዊና ባህላዊ እሴት ከመሆኑ በላይ ለዘመናት የሕዝባችን አብሮነት፣ አንድነትና ፍቅር ማሳያ የሆነ ታላቅ በዓል ነው። ቀድሞ መስቀል ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረ ሲሆን በክርስቶስ ኢየሱስ ምክንያት የሰው ልጅ ከአምላኩ ጋር ሰላም ያወርድ ዘንድ ጥልን አስወግዶ ከእግዚአብሔር ጋር የታረቀበት የመዳን ምልክት እንደሆነ ይታመናል። ሕዝበ ክርስቲያንም በመስቀል የሚገኘውን በረከት እየተቀበለ በመስቀል የሚመሰለውን መከራ ከሌሎች ወንድም እህቶቹ ጋር በመሆን በትዕግስት እያለፈ ዛሬ ላይ ደርሷል። የመስቀል በዓል የመዳን ምክንያት፣ የእርቅ፣ የወዳጅነት፣ የፍቅር ምልክት ተደርጎ በመላው የሀገራችን አካባቢዎች በድምቀት ይከበራል። የመስቀል ደመራ በዓልን አስመልክቼ እንኳን አደረሳችሁ ስል የሰው ልጅን ሁሉ በፈተነው የኮሮና ቫይረስ ወረርሽኝ ምክንያት እንደ ቀድሞው በብዛት ተሰብስበን ማክበር ባንችልም በአካል ተራርቀን በመንፈስ ግን አንድ ሆነን እያከበርን ይህ አስከፊ ጊዜ አልፎ ዳግም ከያለንበት ተሰብስበን በድምቀት የምናከብርበት ጊዜ ሩቅ እንደማይሆን አምናለሁ። ስለ መስቀል በዓል ስናነሳ ሶስት ፍሬ ነገሮችን እንድናስብ ያደርገናል። የንግሥት እሌኒን የአገልጋይነትና የመሪነት ሚና፣ የአገር ሽማግሌዎችን ታሪክ ከስነ ምግባር ጋር አጣምሮ የማቆየት አስተዋጽኦና ሕዝቡ ለሀገሩ ያለውን ፍቅርና ታታሪነት መስቀል ያስተምረናል። በአንድ በኩል ባህልን፣ ሃይማኖትና ስነ ምግባርን አስተባብሮ ስለመያዝ እያስተማረን፣ በሌላ በኩል የእምነቱ ታሪክ እንደሚያሳየን ቅዱስ መስቀሉን ለመደበቅ ቆሻሻ ይጣልበት የነበረ ቢሆንም አርነት የሚያወጣ እውነትንና ተግባርን በእርግጥም ቀብሮ ማስቀረት እንደማይቻል ያሳየናል። እኛም ብዙ የሀገራችንና የመዲናችንን ገጽታዎች የሚያቆሽሹ የተለያዩ ጉዳዮች አሉብን። ነገር ግን እውነትና ታማኝነትን ይዘን በአብሮነትና በፍቅር ተያይዘን በመስራት የሰው ልብን የሚያቆሽሽ ጥላቻና መከፋፈልን አሸንፈን ጠንካራ ሕዝቦች ሆነን መውጣት እንዳለብን ልንማርበት እንችላለን። አዲስ አበባችንን የምንገነባበትም ከሚያራርቁንና ከሚያጋጩን ቆሻሻ ከሆኑ አስተሳሰቦች ተግባራትም ርቀን በአብሮነትና በአገልጋይነት መንፈስ ተግተን ስንሰማራ ብቻ እንደሆነ የመስቀሉ ታሪክ ያስገነዝበናል። ውድ የከተማችን ነዋሪዎች፣ ውድ የበዓሉ ታዳሚዎች፣ መስቀሉን ለማውጣት ተራራውን መናድ ግድ ይላል። ዛሬም ከፊታችን የተጋረጠውን ተራራ ሆኖ ያስቸገረንን ድህነት በማሸነፍ ለብልጽግናችን በጋራ ልንረባረብ ይገባል። ወደ ተራራው ከፍታ የምናደርገው ጉዞ አልጋ በአልጋ እንደማይሆን ብናውቅም ሕዝባችንን አስተባብረን ከተጓዝን የማንወጣው ተራራ የለምና እጅ ለእጅ ተያይዘን መጓዝና መትጋት ይጠበቅብናል። አንድ እንጨት ችቦ አይሰራም። አንድ ችቦም ደመራ አይሆንም። ደመራ ሆኖ ለመጉላትና ብርሃን ሆኖ ለማብራት ህብረት ያስፈልገናል። ክብርት ፕሬዝዳንት፣ ክቡራን የሃይማኖት አባቶች፣ ውድ የክርስትና እምነት ተከታዮች፣ ውድ የከተማችን ነዋሪዎች፣ እንዲሁም በመላው ዓለም የምትኖሩ ኢትዮጵያውያን፣ ይህንንም ለማሳካት የእናንተና የከተማችን ነዋሪዎች ዘርፈ ብዙ ድጋፍ፣ ትብብር፣ ቅንነት፣ ቆራጥነት ደምረን ታሪክ በመስራት ከተማችንንና ሀገራችንን ሕዝቦቿንና የአፍሪካ ብልጽግና ተምሳሌት እንደምናደርጋት አምናለሁ። በድጋሜ የመስቀል ደመራ በዓል እንኳን አደረሳችሁ አደረሳችሁ እያልኩ በዓሉ እንደ ቀድሞ ሁሉ ያጡትን በማገዝ፣ የተቸገሩ ጎረቤቶቻችንን በማሰብና በመርዳት፣ ወገኖቻችንን በአብሮነት በመደገፍና በማቀፍ እንድናከብረው ጥሬን እያቀረብኩ በራሴና በከተማው አስተዳደር ስም በድጋሚ መልካም በዓል ይሁንልን እላለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።